ሃሌሉያ! እስቲ ለጌታ ክብር ጭብጨባችሁ እልልታችሁን አሰሙለት። አባት ሆይ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። አባት ሆይ ክብር ይሁንልህ፣ ምስጋናችን ይገባሃል፣ ውዳሴያችን ይገባሃል። እግዚአብሔር ሆይ አንተን ልናከብር ከያለንበት መጥተን ክብር እንሰጥሃለን። በጌታ በኢየሱስ ስም ምስጋና አይጓደልብህ፣ ክብር አይጓደልብህ። በጌታ በኢየሱስ ስም እልልታችን አይጓደልብህ። ጭብጨባችን፣ ድምፃችን፣ ጩኸታችን አይጓደልብህ። We give you praise። በጌታ በኢየሱስ ስም የቃልህ ደጆች ይገለጡ። የቃልህ ብርሃን በመካከላችን ያብራ። የሰዎች ሕይወት በጌታ በኢየሱስ ስም ይለወጥ። እዚህ ቤት ያሉ፣ በዓለም ዙሪያ ያሉ በጌታ በኢየሱስ ስም ድምፅህን እንዲሰሙ እኔ ጸልያለሁ። ቃልህ እግዚአብሔር ሆይ ድምፅ ሆኖ እንዲመጣልን እንጸልያለን። በጌታ በኢየሱስ ስም በመካከላችን ስላለህ ከፍ በል። በአእምሮዬ እንድታስብ፣ በአንደበቴ እንድትናገር፣ በእጆቼ እንድትነካ ጊዜውን ሁሉ ሰጥቼሃለሁ። በጌታ በኢየሱስ ስም ጸለይን። ስለ እግዚአብሔር ክብር እንስጥ ሁላችንም። Bless you፣ ተባረኩ። You are blessed። እግዚአብሔር አምላክ ይባርካቸው። ያገለገሉንን ባርኳቸው። እስቲ አጨብጭቡላቸው በደንብ አድርጋችሁ encourage አድርጓቸው። እግዚአብሔር አምላክ የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። የጌታ መንፈስ በመካከላችን አለ። ጌታ በአምልኮ ሲያገለግለን ነበር። አሁን ደግሞ ቃሉን ያስተምረናል። አሜን። መጽሐፍ ቅዱሳችሁን በኤፌሶን ምዕራፍ 6 ቁጥር 16 ላይ እናነብና ከዛ በኋላ ሰሞኑን ስንነጋገር የነበረውን ሐሳብ እንቋጫለን ማለት ነው። Praise God። ኤፌሶን 6:16። ከነዚህ ሁሉ ጋር የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን። The monitors are too much. Lower the monitor, please. My monitors here. ከነዚህም ሁሉ ጋር የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። አሜን። Praise God. Yeah, it's nice. It's good now. Share ማድረግ አትርሱ ፌስቡካችሁን፣ ዩቲዩብ፣ I don't know ዩቲዩብ ካለን፣ ያላችሁበት ብቻ just share ያለንን ነገር። Praise God. ኦንላይን ላላችሁ የ online የ social media የአገልግሎታችን partner ኦች እናንተንም welcome እላለሁ። እንኳን ደህና መጣችሁ። Share አድርጉ ለጓደኞቻችሁ። Praise God. እግዚአብሔር አምላክ የተባረከ ይሁን። So ምንድን ነው እያየን ያለነው? ስለ እምነት ጋሻ፣ የእምነት ጋሻ በሚል ርዕስ ስር ነው እየተማርን ያለነውና የክፉ ፍላጻ አለ፣ የሚንበለበል የክፉ ፍላጻ አለ። ያን የሚንበለበለውን የክፉን ፍላጻ የምናጠፋው ደግሞ በምንድን ነው? በእምነት ጋሻ ነው። መጽሐፍ ቅዱስ ሲናገር የእምነትን ጋሻ አንሱ፣ ምክንያቱም የሚንበለበሉትን የክፉን ፍላጻዎች ሁሉ ሲል ምን ማለት ነው? በጣም ብዙ ፍላጻዎች እንዳሉ ይናገራል። ሁሉ ካለ አንድ አይደለም ማለት ነው። There are many, many fiery darts። በጣም ብዙ የሚንበለበሉ ፍላጻዎች አሉ። So እነዚህን ፍላጻዎች ልታጠፉ የምትችሉበትን የእምነትን ጋሻ ምን በሉ አለ? አንሱ። So ካለፈው ሳምንት፣ ካለፈው 15 ቀን ጀምሮ ለማየት የሞከርነው ሐሳብ ይሄ ነው። ምንድነው ስናይ የነበረው? የተለያዩ አይነት የጠላት ፍላጻዎች አሉ። ብዙ አይነት። ካለፈው 15 ቀን ጀምሮ ስናይ አንዳንድ ጊዜ እግዚአብሔራዊ ያልሆነ አስተሳሰብ የጠላት ፍላጻ ነው። እግዚአብሔራዊ ያልሆኑ ስሜቶች፣ demonic desires, demonic feelings፣ ስሜቶችን ይልካል ሰይጣን። Demonic imagination፣ ሰይጣናዊ የሆኑ አስተሳሰቦችን ሰይጣን እንደሚልክ፣ ፍላጻ ሆኖ እንደሚመጣ፣ ከዛ ደግሞ ፍርሃትን እንደሚልክ፣ ከዛ ደግሞ የጠላት ውሸት የጠላት ፍላጻ እንደሆነ ባለፈው ሳምንት ስናይ ነበር። ከዛ ደግሞ እንደገና depression እና stress የጠላት ፍላጻ እንደሆነ፣ ሰይጣን ወደ ህይወታችን የሚልካቸው ፍላጻዎች እንደሆኑ እያየን ነበር። እና እነዚህ ፍላጻዎች የሚጠፉት እንዴት ነው አለ? በእምነት ጋሻ ነው። Praise God. The fiery dart። የእምነትን ጋሻ ስናነሳ ፍላጻው ይወረወራል፣ ነገር ግን ጋሻው ላይ ይቀራል። Praise God፣ አሜን። ስለዚህ ይህንን wisdom ነው እየቀዳን የነበረው ማለት ነው። ስለዚህ ዛሬም በዛ ሀሳብ ላይ እየገነባን ነው የምንሄደው። ዛሬ ከምናያቸው ነገሮች መካከል ሁለቱን አይና ከዛ አንድ ሌላ ነገር ነግራችሁና እናጠቃላለን ሀሳባችንን። ሌላኛው fiery dart፣ ሌላኛው የዲያብሎስ የሚንበለበል ፍላጻ በሽታ ነው። It's a sickness። ሁላችንን ልንረዳው ይገባል። Sickness ወይም በሽታ የዲያብሎስ ፍላጻ ነው። ሰዎችን የሚወጋ፣ ሰዎችን የሚመታ፣ የሰዎችን ህይወት miserable የሚያደርግ፣ የሰዎችን ህይወት የሚያወሳስብ እጅግ በጣም አደገኛ ከሆኑት ፍላጻዎቹ መካከል አንዱ በሽታ ነው። It's a dangerous weapon። ሰዎች active የነበሩ፣ effective የነበሩ ሰዎች፣ ይሰሩ የነበሩ እንዳይሰሩ፣ ያገለግሉ የነበሩ እንዳያገለግሉ፣ ሰዎች normal daily life ኣቸውን እንዳይኖሩ አድርጎ ሰይጣን interrupt የሚያደርጋቸው የበሽታን ፍላጻ በመወርወር ነው። So የሚንበለበለው የጠላት ፍላጻ አንዱ በሽታ ነው። Remember, በመዝሙር 91 ቁጥር 6 ላይ ሲናገር በጨለማ የሚያደባ ቸነፈር በቀትርም ረፍራፊው አያሰግህም ይላል፣ አያሰጋህም ይላል። በጨለማ የሚያደባ ቸነፈር፣ it's a sickness፣ በቀትር ደግሞ ረፍራፊ። ሌላ ቦታ ወረድ ብሎ ደግሞ እዛው ደግሞ መቅሰፍት ወደ ድንኳን አይገባም ይላል። Plague, it's a plague። Plague ማለት ምን ማለት ነው? Pandemic ማለት ነው። በሌላ ቋንቋ ወረርሽኝ ማለት ነው። It's a plague። በዓለም ላይ በምድር ላይ ሰይጣን ከሚረጨው ፍላጻ አንዱ በሽታ ነው። It is sickness የሰይጣን አንዱና ዋነኛው መጠቀሚያ መሳሪያ ነው። እያንዳንዱ ባክቴሪያ፣ እያንዳንዱ ቫይረስ፣ እያንዳንዱ sickness፣ infirmity፣ በሽታ የሰይጣን weapon ነው። የሰዎችን ህይወት የሚቀጣበት፣ የሰዎችን ህይወት ወደ ውስብስብ ነገር ውስጥ የሚያስገባበት መንገድ ነው። In the name of Jesus፣ በጌታ በኢየሱስ ስም የእምነት ጋሻችን እናነሳለን። አሜን የሚል ሰው አለ? የእምነት ጋሻችን እናነሳለን። የበሽታ መቅሰፍት ወደ ድንኳናችን አይገባም፣ ወደ ቤታችን አይገባም። አሜን አሜን። I have seen people ሰይጣን በበሽታ መቷቸው life ኣቸው instantly የተቀየረ ሰዎችን አይቼ አውቃለሁ። እናንተ ማየታቸው ነው። Instantly የቅርባቸው የሆነን ሰው በሽታ መጥቶ life ኣቸው ይቀየራል። የባል ህይወት ሲመታ፣ የሚስት፣ በልጆች their life change immediately። ህይወታቸው አንድ አይነት አይሆንም። Chronic በሆነ ነገር ሰይጣን የሰዎችን ህይወት ይመታል። በማያልቅ በሽታ፣ በማይጨረስ፣ መድኃኒት በሌለው፣ እድሜ ልካቸው መድኃኒት በሚወስዱበት፣ in the name of Jesus፣ በጌታ በኢየሱስ ስም የተረገመ ነው። So በህይወታችን ላይ የእምነትን ጋሻ መጠቀም it's very important። Otherwise የሚንበለበል የጠላት ፍላጻ አለ። የሚንበለበል fiery dart ወደ ህይወታችሁ ከመጣ ህይወታችሁን destroy የሚያደርግ፣ ቤታችሁን፣ ፋይናንሳችሁን የሚያቃጥል፣ የሚያጠፋ የሚንበለበል ፍላጻ አለ። የበሽታ ፍላጻ መቼም the last one year አይተነዋል። ልንነግረውም አይገባም፣ ወይም ደግሞ ብዙም ማብራሪያ አያስፈልገውም። You see, እግዚአብሔር በፍጹም በሽታን አይጠቀምም እኛን ለማስተማር። God will never send sickness። እግዚአብሔር በፍጹም በሽታን ወደ ሰዎች ህይወት አይልክም። እግዚአብሔር በፍጹም በሽታን ወደ ሰዎች ህይወት አይልክም። ነገር ግን በድንገት ሰዎች በበሽታ ሊጠቁ ይችላሉ። Why? ምክንያቱም የሰይጣን መቅሰፍት ስለሆነ እግዚአብሔር ይገስጸው። በሁለተኛ ነገሥት ምዕራፍ 4 ቁጥር 17 ላይ ሴትዮዋም ጸነሰች፣ ኤልሳዕ እንደነገራትም በተባለው ጊዜ ወንድ ልጅ ወለደች። ሕፃኑም አደገ። አንድ ቀንም አባቱ ከአጫጆች ጋር ወደ ነበረበት ቦታ ሄደ። አባቱንም ራሴን ራሴን አለው። አባትየውም አገልጋዩን ተሸክመህ ወደ እናቱ አድርሰው አለው። አገልጋዩም አንስቶ እናቱ ዘንድ አደረሰው። ልጁም እስከ እኩለ ቀን ድረስ በእናቱ ጭን ላይ ተቀመጠ፣ ከዚያ ሞተ ይላል። No explanation. This is the fiery dart of the enemy. No explanation. አብዛኛው በምድር ላይ ያሉ፣ በዓለማችን ላይ በ medical science ውስጥ ያሉ አብዛኛው በሽታዎች ምክንያታቸው አይታወቅም። ለዚህ ነው ሁልጊዜ አንድ በሽታ ሲመጣ research የሚሰራው። ምንድን ነው cause ኡ?
ለምንድን ነው? እንዴት ነው ማስቆም የምንችለው? እንዴት ነው መቀነስ የምንችለው? እንዴት ነው treat ማድረግ የምንችለው? Because nobody knows the cause። ለምን ካላችሁት demonic፣ የሰይጣን የሚንበለበል ፍላጻ ነው። የሰይጣን የሚንበለበል ፍላጻ ነው። አብዛኛው ካንሰር በምድር ላይ ምክንያቱ አይታወቅም። No ሰው በመላ ይሄ ነው cause ኡ፣ ይሄ ነው cause ኡ። That's why ዶክተሮች ይጠይቃሉ። ምንድን ነው? በእናት ዘንድ ምን አለ? በአባት ዘር ምን አለ? Culture የት ነው? ከየት ሀገር ነው የመጣ? They ask you a lot of question። ለምን? የበሽታውን ምክንያት ለማወቅ ነው። What is the reason? What's the cause? ነገር ግን አይታወቅም። ለምን? የሚንበለበል ፍላጻ፣ it's a demonic strike። አንዳንድ ሰዎች ገና ምንም ነገር ያለ ምንም reason ቤታቸው ካልጋቸው ማይነሱ ሰዎች አሉ because of sickness። በጌታ በኢየሱስ ስም ይሄን መንፈስ እንረግመዋለን። አሜን ትላላችሁ ወይ? ስለዚህ ይሄንን መንፈስ የምንዋጋው የእምነትን ጋሻ በማንሳት ነው። አሜን። I have a book፣ በጣም powerful የሆነ ህይወታችሁን የሚለውጥ፣ ከቤታችሁ shelf ላይ መጥፋት የሌለበት መጽሐፍ ቢኖር አንዱ መለኮታዊ ጤንነትና ፈውስ ነው። ይሄ መጽሐፍ የሚሸመደድ መጽሐፍ አይደለም። ዝም ብሎ ከ chapter ላይ አንዱን ብድግ አድርገን የምናነበው ነው። Just randomly don't, by the way፣ እኔ የምጽፋቸው መጽሐፍቶች የመጨረስ ግዴታ የለባችሁም። አነባበቡን ዘዴ ልንገራችሁ። ማውጫው ጋር ሂዱ፣ ማውጫውን እዩትና ደስ ያላችሁን ርዕስ አንብቡ። Praise God። ልብ ወለድ አይደለም፣ አያመልጣችሁም። የኤልዛቤል የእንትና የበዛብህና የሰብለ ወንጌል ታሪክ አይደለም። ምንም የሚያመልጣችሁ you can read, you can እያንዳንዱ chapter፣ እኔ የምጽፋቸው መጽሐፎች እያንዳንዱ chapter በራሱ message ነው። It's a single message, every chapter, not የተያያዘ ታሪክ የለውም። እሺ፣ ስለዚህ don't stress to finish the book. Praise God። ይሄ ለጎበዝ አንባቢዎች አንዱ ዘዴ ይሄ ነው። አንባቢ የመሆን ዘዴ አንዱ ይሄ ነው። I'm telling you፣ አንባቢ መሆን የምትፈልጉ ከሆነ መጽሐፍ ለመጨረስ አትታገሉ። ወደ chapter ኡ ምርጫ ማምጫው ላይ ሂዱና የምትፈልጉትን አውጥታችሁ አንብቡ። That's it, you read a book, finished, finished. So አንዱ chapter ከነዚህ chapter ኦች መካከል አንደኛው chapter ምን ይላል መሰላችሁ? ይሄ መጽሐፍ ከ shelf ኣችሁ ላይ መነሳት የለበትም። Because ሰይጣን በበሽታ attack ሊያደርጋችሁ ሲል ሳብ ማድረግ አለባችሁ። You have to take it out። እንደገና ማንበብ refer ማድረግ አለባችሁ። ምንድን ነው የእግዚአብሔር ቃል የሚለው ስለ ሁኔታዬ ብላችሁ። Chapter 9ኛው ምዕራፍ ምን ይላል? በሽታ የእግዚአብሔር ፈቃድ አይደለም። አሜን የሚል ሰው አለ? እስቲ ከኔ ጋር ተናገሩ። በሽታ በሉ እስቲ የእግዚአብሔር ፈቃድ አይደለም። Praise God። አሜን። ይሄ አንዱ ጋሻችን ነው። ይሄ ነው አንዱ ጋሻችን። በሽታ የእግዚአብሔር ፈቃድ አይደለም። Why? ምክንያቱም የእግዚአብሔር ቃል ሲናገር እንደዚህ አለ፣ የተወደዳችሁ ወንድሞቼ ሆይ አትሳቱ። Praise God። በጎ ስጦታ ፍጹምም በረከት፣ አሜን፣ ከላይ አይደለም እንዴ? ከብርሃናት አባት ይወርዳል አለ። እግዚአብሔር የክፉ ነገር ሰጪ አይደለም። እግዚአብሔር የበሽታ ሰጪ አይደለም። እግዚአብሔር will never give you sickness። እድሜያችሁ እያረጀ ሲሄድ እግዚአብሔር በሽታ አይሰጣችሁም። ሽምግልናችሁ እየለመለመ ነው የሚሄደው። አሜን አሜን። ኧረ ሃሌሉያ። So ጋሻችንን ስናነሳ አንድ ምዕራፍ ላካፍላችሁ ፈልጌ ነው። ምዕራፍ 11 እንደዚህ ይላል። ምዕራፍ 11 መለኮታዊ ጤንነትና ፈውስ የሚል መጽሐፍ ኦንላይን ላላችሁ ሰዎች you can get the book፣ ከፈለጋችሁ ጠይቁ እንዴት እንደምታገኙ። እግዚአብሔር በበሽታ አይቀጣም ይላል። Praise God። ይህችን part መናገር ስለፈለኩ ነው። እግዚአብሔር በበሽታ አይቀጣም። ብዙ ሰዎች እግዚአብሔር በሽታ አይሰጥም በሚለው ቢስማሙም፣ እግዚአብሔር የበሽታ ምንጭ አይደለም በሚለው ቢስማሙም፣ ነገር ግን ምናልባት እግዚአብሔር ከተቆጣ፣ ኃጢአት ከሰራሁና የሆነ ነገር ካረኩ ግን በበሽታ ሊቀጣኝ ይችላል የሚል ትንሽ ዝንባሌ አላቸው። But እግዚአብሔር በበሽታ አይቀጣም። አሜን። Praise God። ለምን ካላችሁ አንደኛ እግዚአብሔር መልካም እረኛ ነው። አሜን አሜን። እስቲ እግዚአብሔር በሉ እስቲ መልካም እረኛዬ ነው። He's a good shepherd. There is no good shepherd ለበጎቹ በሽታ የሚሰጥ በፍጹም። እግዚአብሔር መልካም እረኛ ነው። ዮሐንስ 10:11 መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል። አሜን። ሁለተኛው ለምንድን ነው እግዚአብሔር በሽታን የማይሰጠኝ፣ በበሽታ የማይቀጣኝ? ምክንያቱም እግዚአብሔር መልካም ነው። አሜን። እግዚአብሔር ምን ስለሆነ? መልካም ስለሆነ። ምን ማለት ነው? በእኔ ድርጊትና ባህሪ ላይ ያልተመሰረተ መልካምነት ስላለው።
Praise God. እግዚአብሔር በሽታን የማይሰጠኝና በበሽታ የማይቀጣኝ ምክንያቱም በእኔ ወይም ባንቺ ወይም ባንተ ባህሪ ላይ የተመሰረተ መልካምነት አይደለም እግዚአብሔር ያለው። እግዚአብሔር በራሱ መልካም ነው። እግዚአብሔር በክፉዎች መሃል መልካም ነው። እግዚአብሔር በማይወዱት መሃል መልካም ነው። በማይሰሙት መሃል መልካም ነው። ለአምላክነቱ እውቅና በማይሰጡት መሃል እግዚአብሔር መልካም ነው። እግዚአብሔር ማን እንደሆነ ሰምተው በማያውቁ ሰዎች መሃል እግዚአብሔር መልካም ነው። He's a good God. He will never give you sickness. ይሄ shield ኣችሁ ነው። ይሄን ጋሻ ስታነሱ ነው በሽታ የምትዋጉት። No, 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 no፣ እግዚአብሔር በዚህ ውስጥ የሆነ ነገር እያስተማረኝ ነው፣ እግዚአብሔር በዚህ ውስጥ የሆነ ቦታ ሊያደርሰኝ ነው ስትል ጋሻህ እየተነሳ ነው። ያን ጊዜ ያ የሚንበለበለው ፍላጻ መምጣት ይጀምራል። But you have to fight it in the name of Jesus. አሜን የሚል ሰው አለ ወይ? ሶስተኛ፣ ለምንድን ነው እግዚአብሔር በሽታ የማይቀጣኝ ወይ በሽታ የማይሰጠኝ? ምክንያቱም እግዚአብሔር ፍቅር ስለሆነ። አሜን አሜን። በማንም ድርጊትና ባህሪ ላይ ያልተመሰረተ ፍቅር ስለሆነ እግዚአብሔር He doesn't depend on us። ለዚህ ነው መጽሐፍ ቅዱስ ሲናገር ምን አለ? እርሱ አስቀድሞ ወዶናልና እኛ ደግሞ እንወደዋለን አለ። ምን ማለት ነው? እኛ እሱን ስለወደድነው አይደለም የወደደን፣ እሱ አስቀድሞ ወዶናልና ከነ ኃጢአታችን። He is love። ስለዚህ እግዚአብሔር በሽታን አይሰጥም። ስንቶቻችሁ ናችሁ ለምትወዷቸው ሰዎች በሽታን የምትሰጡ? You will never do it. Never. ሃሌሉያ። አንደኛ ዮሐንስ 4:16፣ እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። አሜን። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም ምን ያደርጋል ይላል? በእርሱ ይኖራል። አራተኛ፣ ለምንድን ነው እግዚአብሔር በበሽታ የማያስተምረኝ ወይም በሽታ የማይሰጠኝ? ምክንያቱም እግዚአብሔር የመልካም ነገሮች ሁሉ ምንጭ ስለሆነ፣ ብቸኛ ምንጭ ስለሆነ፣ He's the source of every good thing። ስለዚህ እግዚአብሔር በበሽታ አያስተምረኝም። ይሄ ጋሻውን እኮ እያስተማርኳችሁ ነው። የበሽታ ፍላጻ ሲመጣ that's how you fight it። ያልተቃወማችሁት ነገር ከእናንተ አይሄድም። ያልተዋጋችሁት ነገር ከእናንተ አይሄድም። ያዕቆብ 1:17፣ በጎ ስጦታ ፍጹምም በረከት ሁሉ ከላይ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። አሜን አሜን አሜን። ኧረ ሃሌሉያ አሜን። አምስተኛ፣ ለምንድን ነው እግዚአብሔር በበሽታ የማይቀጣኝ? ምክንያቱም እግዚአብሔር አባቴ ስለሆነ። Praise God, because He's my father. አያያ ጌታ ኢየሱስ ሲናገር እንደዚህ፣ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ አለ፣ በሰማይ ያለው አባታችሁ፣ He is my father፣ በፍጹም በሽታን በእኔ ህይወት ላይ አይፈቅድም። በፍጹም በሽታን በአንቺ ህይወት ላይ አይፈቅድም። In the mighty name of Jesus. የጠላት ፍላጻ ነው። ዛሬ በጌታ በኢየሱስ ስም እናከሽፈዋለን። We break and bind every sickness in the name of Jesus. አሜን። አንደኛ ዮሐንስ 3:1፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለ ፍቅሩን እንደሰጠን እዩ። ምን እንድንባል? ልጆቹ ተብለን እንጠራ። እግዚአብሔር እኮ ይኸውላችሁ ያፈሰሰውን ፍቅር ሁሉ ያፈሰሰው የእግዚአብሔር ልጆች እንድንባል ነው። What a privilege! ለምንድን ነው ይሄ ሁሉ ዋጋ የተከፈለው ብላችሁ ጌታ ስትጠይቁት ልጄ ለመባል እንድትችል የሚል መልስ ነው ያለው። He loves me and he's my father. ኧረ ሃሌሉያ! እግዚአብሔር እስቲ አባቴ ነው በሉ እስቲ። Wow, you see, ሌላኛው ምክንያት ስድስተኛ ሊሆን ይችላል። እግዚአብሔር ለምንድን ነው በበሽታ የማይቀጣኝ ወይም በሽታን የማይሰጠኝ? እያነበብኩ ነው፣ ከመጽሐፉ ነው የማነበው። Praise God. You have the book. ገጽ 80። Okay። ሌላ ስድስተኛው ምክንያት ምን መሰላችሁ? ምክንያቱም እግዚአብሔር ለማንም የሚሰጠው በሽታ ስለሌለው። Praise God. እግዚአብሔር በሽታ የማይሰጠኝ ስለሌለው ነው። He doesn't have it. የሌለውን ነገር ሊሰጠኝ አይችልም። በእግዚአብሔር ካዝና ውስጥ በሽታ የለም። ኧረ ሃሌሉያ አሜን። እግዚአብሔር ጋር ያለው ፈውስና መለኮታዊ ጤንነት ብቻ ነው። There is no sickness በእግዚአብሔር ሂሳብ ውስጥ። በእግዚአብሔር ውስጥ ያለው ህይወት ነው፣ መለምለም ነው፣ ጤንነት ነው። እግዚአብሔር እስራኤል ጋር መጥቶ እኔ ፈዋሽህ ነኝ አለ። እኔ እግዚአብሔር አምላክህ መድኃኒትህ ነኝ። In the name of Jesus. ኧረ አንድ ሰው እስቲ እግዚአብሔር ይበል እስቲ፣ መድኃኒቴ ነው በሉ እስቲ። He is my healer. He is my healer.
እግዚአብሔር ለእኔ የሚሰጠው በሽታ የለውም። እግዚአብሔር ጋር በሽታ አለ ብሎ ማሰብ ራሱ እንትን ነው፣ በጣም ትልቅ ስድብ ነው ለእግዚአብሔር። እግዚአብሔር ጋር በሽታ የለም። So he will never give you sickness። ይሄ ምንድን ነው ካላችሁ፣ ይሄ እነዚህ ምክንያቶች አያችሁ፣ በህይወታችን ላይ እግዚአብሔር በሽታን እንደማይሰጥ፣ በሽታ ከእግዚአብሔር እንዳልሆነ፣ የበሽታ ምንጭ እግዚአብሔር እንዳልሆነ የምንረዳባቸው የእምነት ጋሻዎቻችን ናቸው። So you have to lift up this shield. Praise God. ምክንያቱም የበሽታ ፍላጻ ያለ ማቋረጥ ወደ ህይወታችሁ ይመጣል። በዚህ ዓለም እስካላችሁ ድረስ you will feel it, you will see it, you will be attacked። ነገር ግን ጋሻችሁ መነሳት አለበት። አሜን፣ አሜን፣ አሜን። ኧረ ሃሌሉያ። So በተረፈ መጽሐፉን አንብቡ። Praise God. Meditate on it. It's a devotional book. Theological መጽሐፍ አይደለም፣ devotion ነው። Praise God. ስለዚህ በሽታ አንዱ ፍላጻ ነው ብለናል። In the name of Jesus፣ በጌታ በኢየሱስ ስም እግዚአብሔር ይህንን ብርሃን ያብራልን። ሁለተኛ፣ ሶስተኛ፣ ምን፣ I don't know, whatever the number is፣ ከላይ እስከጀመርን ብዙ ነው። ከዛሬ ከጀመርን ግን ሁለተኛውና የማጠቃልልበት ሀሳብ ይሄ ነው። ሌላኛው ፍላጻ ሰይጣናዊ ወይም ደግሞ ምን ብየዋለሁ? Demonic surprises ብያቸዋለሁ። Accident የጠላት ፍላጻ ነው። ሌላው የጠላት ፍላጻ አጋንንታዊ surprise ኦች ናቸው። I don't know አማርኛ ምን እንደሆነ surprise። It's a demonic surprise። ሰይጣናዊ ወይም accident፣ አደጋ ወይም I don't know ያልተጠበቀ ክስተት፣ ያልታሰበበት ክስተት አይደለም እንዴ? Surprise ማለት ያ ነው። It's a demonic surprise። Demonic surprise የሰይጣን fiery dart ነው። In the name of Jesus you will pray። ይሄ ብርሃን ሲበራላችሁ መንፈሳዊ ነገርን seriously ትወስዳላችሁ። Because I don't think ማናችሁም በሰይጣን surprise መደረግ የምትፈልጉ አይመስለኝም። ዳዳ ሊላችሁ የምትፈልጉ አላችሁ? In the name of Jesus, I'm telling you, ከሰይጣን ፍላጻዎች አንዱ surprise ነው። He surprise people. Unexpected event ኦችን organize ያደርጋል፣ orchestrate ያደርጋል። በፍጹም በዚች አጭር እድሜ አያለው ብላችሁ ያላሰባችሁ ነገር ያሳያችኋል። ሰው በ80 ዓመት የማያየው እናንተ በ22 ታያላችሁ። Devil አንዱ ስራው ያ ነው። He will surprise you. Listen, መጽሐፍ እንደዚህ ይላል። መዝሙር 91 7፣ 91 5፣ sorry፣ 5 እና 6፣ የሌሊት አስደንጋጭነት፣ you see፣ በቀን የሚወረወረውንም ፍላጻ አትፈራም። የሌሊት አስደንጋጭነት ማለት የሌሊት ሌሊት when you will never be surprised by evil ማለቱ ነው። የሌሊት አስደንጋጭነት እኮ ያ ነው። ያልጠበቅከው፣ ተኝተህ አርፈህ ሰላም ነው ምንም ነገር የለም ባልክበት ቦታ ሰይጣን surprise አያረግም። In the name of Jesus። እስቲ በደንብ አሜን በሏ። በሌሊት አትደነግጥም አለ። ምክንያቱም ሌሊት የእረፍት ጊዜ ነው። የጸጥታ የዝምታ ጊዜ ነው። ህይወታችሁ አንዳንድ ጊዜ የዝምታ የእረፍት ጊዜ፣ እግዚአብሔር አሳረፈኝ፣ እግዚአብሔር ነገሬን አስተካከለ፣ ኦ ሃሌሉያ ስትሉ ሰይጣን ለ surprise ይዘጋጃል። We bind him in the name of Jesus. We bind his movements. The fiery dart ማለት ያ ነው። የዲያብሎስ ፍላጻ፣ የሌሊት አስደንጋጭነት፣ በቀን የሚወረወረውንም ፍላጻ አትፈራም። በጨለማ የሚያደባ፣ it's not something that you know, but to surprise you, to ambush you. Ambush መደረግ ማለት ያ ነው። አገር ሰላም ነው እያልክ ስትሄድ ብቅ የሚል ነገር፣ in the mighty name of Jesus፣ በጌታ በኢየሱስ ስም ስራውን እናፈርሳለን። ይሄ አመት ሰይጣን እናንተን surprise የሚያደርግበት አመት አይደለም። አሜን የሚል ሰው አለ ወይ? That's why you have to pray። ለዚህ ነው አንዳንድ ጊዜ ያልተጠበቀ ጸሎት መጸለይ ያለባችሁ። Unexpected የሆነ prayer የሚያስፈልገው ለዛ ነው። አንዳንድ ጊዜ ቤት እስክትገቡ መጠበቅ የለባችሁም። ሰው እስክትለዩ መጠበቅ የለባችሁም። አንዳንድ ጊዜ you have to pray anytime, anywhere. In the mighty name of Jesus, I bind every demonic surprises. የሰይጣን ስራ ነው። You see፣ ጸሎትን መንፈሳዊ ተጋድሎን seriously የምትወስዱት እንዲህ አይነት ብርሃን ሲበራላችሁ ነው። እንዲህ አይነት ብርሃን ሲበራላችሁ አልጠበቅኩም ነበር እኮ ይላል። እና ታዲያ ሰይጣን ጠብቀህ ጠብቀኝ ብሎ ደውሎ የሚመጣ ሰይጣን የለም።
መጣው ብሎ no, he will surprise you if you don't fight spiritually in the name of Jesus. You see, ሰይጣን ሁልጊዜ ኮፒ የሚያደርገው እግዚአብሔርን ነው፣ እግዚአብሔርን ነው። ምክንያቱም አብዛኛውን ጊዜ መንፈሳዊ ነገር ድንገተኛ ነው። መንፈሳዊ ነገር unexpected ነው። እግዚአብሔር ሰዎችን ሲያገኝ፣ እግዚአብሔር ወደ ሰዎች ሲመጣ most of the time surprising ነው። It's unexpected። እግዚአብሔር suddenly ነው የሚመጣው። ድንገት ነው የሰዎች ህይወት የሚለውጠው። Praise God in the name of Jesus። ህይወታችን surprise የሚደረገው በእግዚአብሔር ነው። አሜን። He will surprise you. He will surprise you. That's the character of God. የእግዚአብሔር character unexpected time ላይ ነው ጌታ የሚመጣው። ነገር ሁሉ አብቅቷል ስትል he will walk in፣ መጥቻ ይላል። Praise God. It's finished በተባለበት እግዚአብሔር ይመጣል። He will surprise you. I said God will surprise you. አሜን አሜን። እግዚአብሔር ህዝቡን suddenly ነው የሚባርከው። Sometimes blessing is sudden and unexpected. ይከፈታል ብላችሁ ያላሰባችሁት ደጅ ይከፈታል። አየዋለሁ ብላችሁ ያላሰባችሁት ነገር ማየት ትጀምራላችሁ። Things will change suddenly. Praise God. ብዙ ዓመት የጠበቃችሁ ነገር it will change just like that. እግዚአብሔር is a God of surprise. He is. ኧረ ሃሌሉያ። እግዚአብሔር ህዝቡን ሲጎበኝ በቀጠሮ አይደለም። Most of the time ያለ ቀጠሮ ነው እግዚአብሔር ህዝቡን የሚጎበኘው። ታስታውሱ እንደሆነ ዘካርያስ ይላል በተራው ገባ ይላል ለእግዚአብሔር ሊሰዋ፣ እግዚአብሔር ሊያመልክ፣ suddenly የጌታ መልአክ ተገለጠለት። Praise God። በጌታ በኢየሱስ ስም testimony ያችሁ እንደዚህ ይሆናል። Let this be your testimony in the name of Jesus. Suddenly እግዚአብሔር መጣና ወንድ ልጅ ትወልዳለህ አለው። Praise God. ዮሐንስ ትለዋለህ። Something will happen to you. ሰውየው እንደ ልማዱ ነው የገባው። ነገር ግን እግዚአብሔር surprise አደረገው። እግዚአብሔር እንደዚህ አይነት አምላክ ነው። እግዚአብሔር unpredicted የሆነ አምላክ ነው። መንገዱን አይታወቅም። መንገድን አታውቀውም እኮ አለ እግዚአብሔር። Praise God. You don't know how he works. He will surprise you. Expect የምናደርገው የእግዚአብሔርን አስደናቂ አካሄድ ነው። የእግዚአብሔርን አስደናቂ አሰራር ነው። I expect surprises. ጠዋት ስነሳ I bind demonic surprise፣ ደግሞ የእግዚአብሔርን surprise እፈታዋለሁ in the name of Jesus. I will walk. እግዚአብሔር እያስገረመን ነው የምንሄደው። የእግዚአብሔር ባህሪ ነው። ተመልከቱ፣ መንፈስ ቅዱስ ሲወርድ ድንገት ነው የሚለው፣ ድንገት እንደሚነጥቅ አውሎ ንፋስ። That's the character of God. ድንገት Holy Spirit ሲመጣ ድንገት ነው የሚመጣው። You don't know. As usual አንተ normal ስራህን እየሰራህ፣ normal እየጸለይክ unusual history in the mighty name of Jesus. ከህይወታችሁ ላይ የሰይጣንን ድንገተኛ አመጣጥ በኢየሱስ ስም አሰርኩት። ወደ ህይወታችሁ የእግዚአብሔርን ድንገተኛ አመጣጥ ጠራሁት። In the name of Jesus, I release that sudden visitation. ያልተጠበቀ፣ usual በሆነ ጊዜ unusual የሆነ visit የእግዚአብሔር ባህሪ ነው። That's his character. ኧረ ሃሌሉያ። You see, መንፈሳዊ experience ኦች፣ መንፈሳዊ encounter፣ እግዚአብሔር ሰዎችን ሲያገኝ፣ እግዚአብሔር ሰዎችን ሲነካ፣ እግዚአብሔር ሰዎችን ሲለውጥ፣ እግዚአብሔር የሰዎችን ታሪክ ሲቀይር suddenly ነው። Normal ሰው ሆነህ ትሄድና ሌላ ሰው ሆነህ ትመለሳለህ። Praise God. ሲልኩ ሙሴ በጎቹን ሊያቀርብ ምንድን ነው ሊያሰማራ ሲወጣ he was a normal Moses፣ ሲመለስ ሌላ ሰው ነው። እግዚአብሔር ተገለጠለት ይላል። Surprise. እግዚአብሔር ሲገለጥ አንዳንዴ life ኣችሁን የሚቀይር፣ destiny ያችሁን የሚቀይር፣ መንገዳችሁን የሚቀይር፣ ጠዋት ስትወጡ ያዩአችሁ ሰዎች ስትመለሱ they will confuse ይሆናል። What's going on? የሆነ ነገር እግዚአብሔር surprise ያደርጋል። በራእይ፣ በ vision፣ በ blessing፣ በ connection he will surprise you. You see? ኧረ ሃሌሉያ። መንፈሳዊ encounters በ plan አይመጡም፣ በእቅድ አይሆንም። ለዚህ ነው እግዚአብሔርን መጠበቅ ያለብን። That's why we have to wait upon him. ለዚህ ነው እግዚአብሔርን ሳንሰለች መጠበቅ ያለብን። ለዚህ ነው ስፍራችንን መልቀቅ የሌለብን። ለዚህ ነው እግዚአብሔርን we have to follow him. ለዚህ ነው እግዚአብሔርን በመተማመን የሚጠባበቁ ይላል። Because he will visit them. He will visit them, but we don't know when. We don't know when. ነገር ግን season ኑ መጥቷል። ለአንድ ሰው season ኑ መጥቷል እያልኩ ነው። አሜን አሜን አሜን። እግዚአብሔር፣ መጽሐፍ ቅዱሳችን is full of surprise. አረ ሃሌሉያ። You see, ሰይጣን ይሄንን ኮፒ ነው ያደረገው። Point ኤ ይሄ ነው። ሰይጣን ይህንን ኮፒ አድርጎ ነው የሚሰራው። He surprises people with evil.
ነገር ግን የእምነትን ጋሻ ማንሳት አለብን። ይህንን መንፈሳዊ አሰራር መረዳት አለብን። We have to know that ነገሮች ሁሉ ጸጥ ሲሉ ሁሉ ነገር ሰላም ነው ብለን መረጋጋት የለብንም። You have to think about war. ይኸውላችሁ The Good General የሚለው የቢሾፕ ዳግ መጽሐፍ ላይ ብዙ ነገር አለ። ነገር ግን አንዱም ነገር ምን መሰላችሁ? The good general ይላል፣ ጥሩ አዝማች በሰላም ቀን ስለ ጦርነት ያስባል ይላል። That's the good general. Good general በሰላም ዙሪያ ሁሉ ጸጥ ባለ ቀን ወታደር ያሰለጥናል። ጦርነት እኮ የለም። But that's the good general. He never forget about the time of war. የጦርነትን ወቅት አይረሳም። በህይወታችሁ መርሳት የሌለባችሁ ነገር የጦርነትን ወቅት ነው። There is always a fight. ሰይጣን ሁልጊዜ surprise ሊያረጋችሁ ያደባል። So you have to መንቃት አለባችሁ። የእምነት ጋሻ መነሳ። I bind you in the mighty name of Jesus. በጌታ በኢየሱስ ስም በልጆቼ surprise አታረገኝም። በስራዬ surprise in the mighty name of Jesus. በፋይናንሴ surprise, I bind you። ምክንያቱም የሚያወራ ስለ ጸሎት ነው። የእምነት ጋሻ የሚያወራ ስለ ምንድን ነው? ስለ ጸሎት። ይሄ ሚስጥር ከገባችሁ መንፈሳዊ ጦርነት ጸሎት ይገባችኋል። ኧረ ሃሌሉያ! ብርሃኑ እየመጣ ነው አይደለም? ስለዚህ demonic surprise፣ sudden የሆነ attack፣ ድንገተኛ ጥቃት፣ unexpected የሆነ terror፣ አያችሁ፣ unexpected የሆነ accident። በአንዳንድ ሰዎች ላይ accident ኦች ይመጣሉ። የመኪና አደጋ፣ የ physical accident፣ የእሳት አደጋ። It's demonic, it's demonic። የተፈጥሮ አንዳንድ ሰው ከመሬት ተነስቶ ከቤት እየወጣ ይወድቃል። ከዛ እግሩ ተሰበረ ይባላል። Devil is surprising him. I'm telling you, it's demonic. We bind it. ስራው ምንድን ነው? የእምነት ጋሻችን መነሳት አለበት። ወደ ጸሎት ስፍራችን መግባት አለብን። ይኸውላችሁ everyday መጸለይ ካለብን ርዕሶች መካከል አንዱ የሰይጣንን surprise ማሰር ነው። I bind and interrupt every surprises. I am not expecting በሉት። እየጠበቅኩ I don't expect you to surprise me in the mighty name of Jesus. ይሄ ብርሃን ሲበራልን ነው በህይወት የምናሸንፈው። አለበለዚያ የሰይጣን surprise፣ ሰይጣን prank እየሰራን እድሜያችን ያልቃል። ሰይጣን prank እየሰራን እየተቀረጽን እድሜያችን እንጨርሳለን። He will prank you. I'm telling you. የአንዳንድ ሰው ህይወት በ event የተሞላ ነው፣ በ prank የተሞላ ነው። ሲነግራችሁ ራሱ ረዘም ስለሚል መሸሽ አለባችሁ። ለምን? አብራችሁት ከሆናችሁ ሰይጣን ራሱ እናንተንም surprise ሊያደርጋችሁ ይችላል። I'm telling you, I'm telling you. የአንዳንድ ሰዎች presence የሚስበው ነገር አለ። I don't want someone ሰይጣን በየጊዜው surprise የሚያደርገው ሰው ጋር ብዙ ጊዜ ማሳለፍ አልፈልግም። Praise God. No, you have to fight. Pray, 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 pray. ህዳር ሲመጣ ህዳር ሲመጣ ያዞረኛል ይላል። ህዳር ሲመጣ ህዳር ሲመጣ የሚያዞር ምንድን ነው? There is something. አሁን February አልፏል። ደግነቱ February, I don't know ህዳር February ሁን አይሁን። Anyways, so የሰይጣንን surprise መቆጣጠርና ማፍረስ አለብን በጸሎት in the name of Jesus, in the mighty name of Jesus. አንደኛ ጴጥሮስ 5:8 ራሳችሁን የምትገዙ ሁኑ ንቁም፣ ጠላታችሁ ዲያብሎስ የሚውጠውን በመፈለግ እንደሚያገሳ አንበሳ ወዲያ ወዲህ ይዞራል። አይታችሁ ታውቃላችሁ? ሰይጣን አታውቁም። Because you don't see him. መጽሐፍ ቅዱስ ነው ያለን እንጂ የሚውጠውን ፈልጎ ነው አለም። በመፈለግ እንደሚያገሳ አንበሳ ወዲያ ወዲህ ሰይጣን እየዞረ ነው ያለ፣ but you can't see him, you can't see him. Surprise ሊያረጋችሁ ነው። Ambush ሊያረጋችሁ ነው። የአንበሳ ባህሪ ምንድን ነው? ማደን ነው አይደለም እንዴ? ሲያድን አይታችኋል? አንበሳ እንዴት ሳብ ብሎ እንደሚቀመጥ እንደዛ ቁጭ ብሏል እያላችሁ ነው እናንተ። ነብይ ከሌ ጸልይልኝ። ነብይ ከሌ ራሱ አድብቶበታል። እሱ ላይ ራሱ እንደዚህ ብሎ እውነቴን እኮ ነው የምነግራችሁ። He's ready፣ እያደባ ነው ያለው። To do what? Surprise ሊያደርግ ነው። Surprise ነው የሚያደርግ። አደን እኮ በቀጠሮ የለ፣ ነይ ውጭ ላድንሽ ነው፣ ቀበሮ ላድንሽ ነው ብሎ እኮ የሚጣራ አንበሳ የለም። It's a surprise, it's a sudden attack። ሰይጣን the same way ነው የሰዎችን የሚጠብቀው።
ንቁ። Praise God። አሜን አሜን። ምን በሉ እስቲ ተናገሩት። ምን በሉ? ንቁ። ጠላታችሁ ዲያብሎስ he's after you። እያስፈራራኋችሁ አይደለም፣ እያነቃኋችሁ ነው። You have to wake up and fight the enemy. ሃሌሉያ። አሜን አሜን። In the mighty name of Jesus. ህይወታችሁ የሰይጣንን surprise የሚመሰክር አይሆንም። In the name of Jesus. አሜን አትሉም እንዴ? የእናንተ testimony የሰይጣንን surprise የሚመሰክር አይሆንም። No፣ የእግዚአብሔርን surprise ነው። No። አንደኛ ተሰሎንቄ 5:6፣ እንግዲህ እንንቃ፣ ራሳችንም እንግዛ፣ እንደሚያንቀላፉ እንደ ሌሎች አንሁን። የሚያንቀላፉ በሌሊት ያንቀላፋሉ፣ የሚሰክሩም በሌሊት ይሰክራሉና፣ እኛ ግን የቀን ሰዎች ስለሆንን እምነትንና ፍቅርን እንደ ጥሩር ለብሰን የመዳንን ተስፋ እንደ ራስ ቁር ደፍተን ራሳችንን በመግዛት እንኑር። Be strong, get ready, militant ሁኑ፣ ወታደር ሁኑ። Praise God. Pray, pray loudly። አንዳንድ ጊዜ loudly መጸለይ መማር አለባችሁ። You have to learn to pray loud.
ምን እንደሆነ ራሱ አይተ እንኳን ሰይጣን ሰውየው ጎረቤት እየሰማ አይደለም። You have to pray loud sometimes. ኢየሱስም በታላቅ ድምፅ ጮሆ ይላል። Be aggressive when you pray sometimes. I'm telling you. ጎረቤት ይስማ፣ ምንም ችግር የለው። ምን ይሰማል? ዓለማዊም ቢሆን ተገላገልኩ ነው የሚለው። ይልለታል ከላዩ ላይ። In the name of Jesus ስትል something is leaving. Something is leaving. You have to be fire and militant. Ready ሆናችሁ አለ የእምነታችሁን ጋሻ ማንሳት አለባችሁ። ሃሌሉያ። Are you ready to fight? አሜን አሜን። ይሄ daily life ኣችሁ መሆን አለበት። Daily, daily, daily የምናወራው ነገር በሳምንት በአመት 3 ቀን ሻባክ ገብታ ስለምጸልዩ ጸሎት አይደለም። ከሻባክ ስትወጡ already እንዳደባ ነው አንበሳው። ገላችሁታል። አንዳንዱ ገሎት ለአመት ገሎት የሚመጣ ነው ይመስለው አንበሳው። No, he's still there አለ every day። በአንድ ቦታ ላይ ሲናገር መዝሙር ላይ ነው፣ I don't remember ይላል፣ ለሞቴም እንዳልተኛ ይላል። ዳዊት ነው የሚናገረው። ምክንያቱም አንዳንድ ሰው ለሞቱ ነው የሚተኛው፣ ለረፍቱ አይደለም የሚተኛው። አይኖቼን አብራልኝ ይላል። ለሞቴ እንዳልተኛ ማለት ሰይጣን እኔን እንዲገለኝ አድርጌ ራሴን አመቻቼ እንዳልተኛ ማለት እኮ ነው። አይኖቼን አብራቸው። Let me fight in the mighty name of Jesus. ሃሌሉያ። አሜን አሜን። አንዳንድ ጊዜ አንዳንድ ሰዎችን encourage እናደርጋለን። Fight, fight፣ ተዋጉ፣ ጸልዩ። You see, no matter ምንም ያህል በጋራ ብንጸልይ፣ ምንም ያህል የእግዚአብሔር ሰዎች ቢጸልዩላችሁ ለራሳችሁ እስካልጸለያችሁ ድረስ there is ብዙ ፍሬ አታዩም በሕይወታችሁ ላይ። ሃሌሉያ። ሮሜ 3:11፣ ዘመኑን በማስተዋል አድርጉ፣ ከእንቅልፋችሁ የምትነቁበት ጊዜ አሁን ነው። አሜን። መዳናችን መጀመሪያ ካመንበት ጊዜ ይልቅ አሁን ወደኛ ቀርቧልና ሌሊቱ ሊያልፍ ቀኑም ሊጀምር ነው። ስለዚህ የጨለማን ስራ ጥለን የብርሃን የጦር ዕቃ እንልበስ። በቀን እንደምንመላለስ በአግባብ እንመላለስ። Praise God. አሜን። መንቃት አለብን። So የእምነት ጋሻችንም አገኘው ጥቅሱን አምጣ እስቲ ስጠኝ። Praise God. መዝሙር ስንት ነው? መዝሙር 13:4። Yes, ምን ይላል? መዝሙር 13:4፣ የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው ለሞትም እንዳልተኛ አይኖቼን አብራ ይላል። This is it. ለሞት ምን እንዳልል እንዳልተኛ። You see, አንዳንድ እንቅልፍ ሞትን ይዞ ይመጣል። You have to wake up and fight for your house. ለቤታችሁ፣ ለአገልግሎታችሁ፣ ለትዳራችሁ፣ ለሀገራችሁ፣ ለልጆቻችሁ፣ ለፋይናንሳችሁ፣ ለጤናችሁ you have to fight. የ demonic surprise ከቤታችሁ ይርቃል። I hate surprises, by the way. እኔ personally, normally ማለት ነው፣ in life I don't like surprise. I want to know what's going to happen. Praise God. ሰውን surprise ማድረግም ራሴም surprise መደረግም አልወድም። So surprise ለማድረገው ሰው surprise እንዳደረገው እንደሆነ ነግረዋለሁ መጀመሪያ። I will tell him. I enjoy it that way. I don't know ለምን እንደሆነ ነገ፣ but demonic surprise, I hate that. I always fight that spirit. ብርሃን ይብራላችሁ። ይሄንን የመዋጋት ብርሃን ይብራላችሁ። ትልቅ የጸሎት ርዕስ ሰጠኋችሁ። Every morning when you driving, bind the demonic surprises. ምንም አይነት የታቀደ accident የለም። Accident demonic surprise ነው።
የትኛው ሮቦት የትኛውን መኪና ለቆ የትኛውን መኪና እናንተ ላይ እንደሚወጣ አታውቁም። It's a demonic surprise. You bind it in the mighty name of Jesus. I bind it. ይሄ ጸሎት በህይወታችሁ ላይ ድል ይሰጣችኋል። አሜን ሃሌሉያ። In the name of Jesus. በጌታ በኢየሱስ ስም በህይወታችሁ ላይ እናገራለሁ። ጤናችሁ በጠላት surprise አይወሰድም። ገንዘባችሁ በጠላት surprise አይወሰድም። ህይወታችሁ በጠላት surprise አይወሰድም። አካላችሁ በጠላት surprise አይጓደልም። በጌታ በኢየሱስ ስም የቤተሰብ አባላችሁ በጠላት surprise አይጎልም። I pray in the name of Jesus. በጌታ በኢየሱስ ስም ከቤታችሁ ላይ የጠላትን ድንገተኛ ጥቃት ዛሬ አሰርኩት። I bind it in the name of Jesus. እግዚአብሔር አምላክ ይገስጸው። አሜን። አያገኝህም ብሏል፣ አያገኘንም። So ይሄ ነው የጠላትን ፍላጻ ልትቋቋሙ የምትችሉበትን የእምነትን ጋሻ ምን በሉ? It's so deep. So በጸሎት ህይወታችን እነዚህን ነገሮች experience ስናደርግ ጸሎታችን more effective ይሆናል። አሜን። Formal ጸሎት አለ፣ informal ጸሎት አለ። ለረጅም ሰዓት የምንጸልየው አለ፣ ያለማቋረጥ የምንጸልየው አለ። ከሰው ጋር የምንጸልየው አለ፣ ብቻችን የምንጸልየው አለ። በራችን ዘግተን የምንጸልየው አለ፣ ሱቃችን till ላይ ቆመን የምንጸልየው አለ። In the name of Jesus, you have to pray። ስራችሁን እየሰራችሁ፣ ሂሳባችሁን እየቆጠራችሁ I bind every demon in the name of Jesus. I bind every surprises. Robbery, theft, ስርቆት፣ ሌብነት፣ hijacking, all these demonic surprise ኦች ናቸው። It's a demonic surprise, I'm telling you። ሰዎች ሲዘረፉ፣ hijack ሲደረጉ፣ ሌባ ሲመጣ it's all demonic surprise ነው። We bind it in the name of Jesus. አሜን። በጌታ በኢየሱስ ክርስቶስ ስም I bind that spirit። መንፈስ ነው። So ይሄ እውነት በተለይ በዚህ ሀገር እየኖርን የጠላትን surprise የማናስር ሰዎች ከሆንን I'm telling you ልክ አይመጣም። Finally በዚህ ነው የምንዘጋው። Shield of faith ወይም ደግሞ የእምነት ጋሻ አንደኛ ቃሉን በማወቅ የምናነሳው ጋሻ ነው። ቃሉን በማወቅ፣ the knowledge of the word. Praise God. የእግዚአብሔርን ቃል በማወቅ። In the mighty name of Jesus I pray። ጸሎቴን ስጨርስ demonic surprise ን እየመታን ትንሽ ደቂቃ እንጸልያለን። You will never be surprised በደም ውጤታችሁ ላይ። አሜን። አንዳንድ ሰው surprise ይሆናል። አንዳንድ ጊዜ አንዳንድ ሰው ውይ ጉንፋን አሞኝ እኮ ነበር ሄድኩት ይሄ አለብሽ ተባልኩ። In the name of Jesus, it's a demonic surprise. ራስ ምታት እኮ ብዬ ነበረ የሄድኩት ግን ዶክተሩ እንትን። We have to bind this spirit. መንቃት አለብን። የእግዚአብሔርን ቃል በማወቅ፣ የእግዚአብሔርን ቃል በማወቅ ነው ምንድን ነው የእምነትን ጋሻ ምናነሳው። The word፣ የእግዚአብሔር ቃል የመንፈስ ጋሻ ነው። አሜን። See፣ የእግዚአብሔር ቃል መንፈሳችሁን ነፍሳችሁንና ስጋችሁን ይጠብቃል። መንፈሳችሁን ይጠብቃል። ሰይጣን መንፈሳችሁን attack እንዳያደርግ፣ spiritually attack እንዳትደረጉ የእግዚአብሔር ቃል ይጠብቃችኋል። ነፍሳችሁን የእግዚአብሔር ቃል ይጠብቃል። ነፍሳችሁ ደግሞ አስተሳሰባችሁ፣ ስሜታችሁ፣ will ኣችሁ ነው። የእግዚአብሔር ቃል guard ያደርገዋል። አሜን። የቃሉ እውቀት። ከዛስ body ያችሁን ወይም ደግሞ materially ህይወታችሁን፣ ማንነታችሁን physically የእግዚአብሔር ቃል ይጠብቃችኋል። The knowledge of the word of God። የቃሉ እውቀት የእምነት ጋሻ ነው። አሜን አሜን። አንደኛ ተሰሎንቄ 5:23 የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ያለ ነቀፋ ይጠበቁ። How? By the word of God. ነፍስ፣ መንፈስና ስጋ። ነፍሳችንም መንፈሳችንም ስጋችንም በእምነት ጋሻ መከለል አለበት፣ which is the word። የቃሉ እውቀት ጋሻችን ነው። አሜን። ዮሐንስ 8:31 እንደዚህ ይላል። ኢየሱስም ከእርሱ ጋር ያመኑትን አይሁድ እንዲህ አላቸው፣ በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ። Praise God። ከዛስ እውነት ምን ያደርጋችኋል? ነፃ ያወጣል። The knowledge of the word፣ የቃሉ እውቀት። አሁን የእግዚአብሔርን ቃል ስትሰሙ፣ ስትማሩ፣ የእግዚአብሔርን ቃል ስታነቡ፣ ስታጠኑ ምን እየመጣ? እውቀት እየመጣ ነው። ያ እውቀት ነው ጋሻ የሚሆናችሁ። በማታውቁበት ነገር area ላይ ሁሉ ጋሻ የላችሁም። በማታውቁት የህይወታችሁ አቅጣጫ ላይ፣ በማታውቁት መንፈሳዊ area ላይ ጋሻ የላችሁም። It's amazing. Listen። ስለዚህ የእግዚአብሔርን ቃል ለማወቅ ማድረግ የሚገባችሁን ጥረት ሁሉ ማድረግ አለባችሁ። It's your responsibility። የእግዚአብሔርን ቃል ማወቅ የእናንተ ኃላፊነት ነው። የፓስተሩም አይደለም። I know the pastors፣ እኛ አስተማሪዎች፣ እግዚአብሔር እረኛ አድርጎ የጠራን ሰዎች we have to teach ለሰዎች እንደዚህ አይነት ቃል። አሜን። እንደዚህ አይነት ቃል መማር እኮ በጣም important ነው። Praise God። ብዙ ሰው ይህን ትምህርት ላያገኘው ይችላል። እግዚአብሔር ይመስገን ስለ social media አሁን በዓለም ዙሪያ ብዙ ሰዎች ይሰማሉ እና they are changing። ነገር ግን እያንዳንዱ ክርስቲያን የእግዚአብሔርን ቃል ለማወቅ ጥረት ማድረግ አለበት። ቃሉን ማንበብ አለበት። የእግዚአብሔር ቃል በሙላት ሊኖርበት ይገባል። ለምን? ጋሻ ነዋ። የምትከለለው በዛ ነዋ። ነፍስህ የሚከለለው በዛ ነው። ስጋህ የሚከለለው በዛ ነው። መንፈስህ የሚከለለው በዛ ነው። You have to have time to read the word every day። ቃሉን የምናነብበት ጊዜ ያስፈልገናል። አሜን አሜን። Praise God. The word። የማታውቁት የእግዚአብሔር ቃል ህይወታችሁን አይለውጥም፣ አይለውጥም። የማታውቁት ቃል ህይወታችሁን አይለውጥም። የማናውቀው ቃል የሚሰራልን ቢሆን ኖሮ መጽሐፍ ቅዱስ automatically ለሁላችን እኩል ይሰራ ነበር። But it's not going to work. You have to know the word. ያዕቆብ 1:21፣ ስለዚህ ርኩሰትን ተንሰራፍቶ የሚገኘውን ክፋትን አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በትህትና ምን በሉ? ተቀበሉ። የእግዚአብሔር ቃል እውቀት፣ the knowledge of the word of God shield ኣችን ነው። ልክ ቃሉን ለማንበብ ስናነሳው ጋሻችንን እያነሳን ነው። ሃሌሉያ አሜን። ማን ነው እስቲ ጋሻውን ሳይዝ ወደ ጦር ሜዳ የሚሄድ? It will never happen። በጣም foolish መሆን አለባችሁ ጋሻችሁን ሳታነሱ ጦር ሜዳ የሚሄድ። Number 2፣ ሁለተኛው የእምነታችን ጋሻ ያለን የቃሉ መረዳት ነው። The knowledge and the understanding. You see, ቃሉን እናውቃለን። ከዛ ደግሞ ቃሉን ልንረዳው ይገባል። መጽሐፍ ቅዱስ ማስተዋል ይለዋል አማርኛው፣ እንግሊዝኛው understanding ነው የሚለው። You have to understand the word። ቃሉ እየገባን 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 ሲመጣ ጋሻችን እየተነሳ ይመጣል። Listen፣ ቃሉን ስንረዳ ቃሉ ጋሻችን ይሆናል። ስለ መዳናችን በደንብ ሲገባን፣ እግዚአብሔር ማን እንደሆነ በደንብ ሲገባን፣ በክርስቶስ ያገኘነው ማንነት በደንብ ሲገባን፣ when we really understand it፣ ጋሻችን ይነሳል። የእምነት ጋሻ የሚነሳው ያን ጊዜ ነው። ሰይጣን እየመጣ ውሸቱን አይከትብም፣ ሐሳቡን አይከትም። የሰይጣን ፍላጻዎች መጥቶ ህይወታችሁን አያቃጥሉም። ለምን? You have the shield of faith. You understand the word. ሃሌሉያ። You see, ነፃነታችሁ ሁልጊዜ የሚከተለው መረዳታችሁን ነው። Don't forget this. ምንም ነገር ባትሰሙ ዛሬ ይህን ሳትሰሙ እንዳትወጡ። ነፃነታችሁ የሚከተለው መረዳታችሁን ነው። Always your freedom follows your understanding. Where is my freedom ካላችሁ where is your understanding ነው መጀመሪያ ጥያቄው። ምክንያቱም ነፃነታችን ተከትሎ የሚመጣው መረዳታችንን ነው። ነፃነት የመረዳት ውጤት ነው እንጂ ስጦታ አይደለም። Freedom is not a gift, achievement ነው፣ የሚገኝ ነው፣ የሚሰራበት ነው። Every freedom, you have to achieve it, you have to work for it, you have to fight for it። በዓለም ላይ ነፃነታቸውን ያወጁ ሁሉ they fought for it፣ አይደለም እንዴ? ለነፃነታችን ተዋድቀናል። ለነፃነታችን ተጋድለናል። ለነፃነታችን ደማችን ፈሷል። አጥንታችን ተከስክሷል። ትናንትና ስናከብር የነበረው የአድዋ ድል በዓል ምንድን ነው? ምንድን ለነፃነታችን የአባቶቻችን አጥንትና ደም ፈሷል። Praise God። በእርግጥ የማንና የማን ደም ነው የፈሰሰው የሚለው አሁን ጥያቄ ውስጥ ገብቷል። ግን in general ድል ነበረ ነገሩ። አሁን አይነቱ ተለየ። Anyways, አሁን እሱ አይደለም ስብከቱ። ለማን every freedom requires a battle፣ አይደለም እንዴ? ነፃነታችን ጦርነትን፣ ምክንያቱም understanding ኣችን ነው freedom የሚያመጣው። ባልገባን ነገር ዙሪያ ሁሉ ባሪያዎች ነን። ያልገባን ነገር ሁሉ ባሪያ ባሪያ፣ we don't understand, we don't know, we are slaves። ባሪያ። ማንበብ የማይችል ሰው he suffering። እስቲ ምን አለ ጋዜጣው ይላል ሁልጊዜ። ጋዜጣ እኮ እዛው ቤቱ ተቀምጧል። But he can't read. I'm sorry። ያሳዝናል። ሰው በማያውቀው በማልገባው ነገር ዙሪያ ባሪያ ነው። Wow, do you understand it? ሐዋርያት ሥራ ምዕራፍ 8 ቁጥር 28 በጣም interesting የሆነ story አለ። ሐዋርያት ሥራ ምዕራፍ 8 ቁጥር 28 ጀምሮ እንደዚህ ይላል።
ሲመለስም በሰረገላ ተቀምጦ የነቢዩ የኢሳይያስ መጽሐፍ ያነብ ነበር። መንፈስም ፊልጶስን ሄደህ ወደ ሰረገላው ቅረብ አለው። ፊልጶስም ፈጥኖ ወደ ሰረገላው ሄደ። ጃንደረባውም ነቢዩን የኢሳይያስ መጽሐፍ ሲያነብ ሰምቶ ለመሆኑ የምታነበው ይገባሃልን አለው ይላል። Do you really understand የምታነበውን ነገር? ምክንያቱም it's good፣ ማንበብ ጥሩ ነው፣ ግን እየገባህ ነው ወይ ነው ጥያቄው። You see፣ ከእውቀት ቀጥሎ መረዳት መምጣት ስላለበት ነው። ገብቶሃል ወይ የምታነበው ይገባሃል ወይ? In the name of Jesus ዛሬ ጸልያለሁ። በአንድ ሰው ህይወት ላይ የማስተዋል መንፈስ ይመጣል። ይገባሃል ወይ? ምክንያቱም freedom ያለው ሲገባ ነው። ብርሃን የሚበራልህ ሲገባ ነው። ነገሩን ጥሰህ የምታደው ሲገባ ነው። ካልገባ you are still a slave። ይገባሃል ወይ የምታነበው ነገር? ጃንደረባውም አለ የሚያስረዳኝ ሰው ሳይኖር እንዴት አድርጌ አስተውለዋለሁ? Praise God። የእግዚአብሔርን ቃል ስለሚያስረዱ ሰዎች እግዚአብሔር የተባረከ ይሁን። I really በእውነት ነው በህይወቴ appreciate ከማረጋቸው ዋና ዋና ነገሮች መካከል የእግዚአብሔርን ቃል ስለሚያስረዱ ሰዎች ነው። You see፣ አንዳንድ የእግዚአብሔር ቃል ሌላ ሰው እስካልነገራችሁ ድረስ አይገባችሁም። I'm telling you, you need someone to explain you the word. Somebody must teach you. የሆነ ሰው ቃሉን ሊያስረዳችሁ ያስፈልጋል። እንዴት ይገባኛል? እርሱም ወደ ሰረገላው ወጥቶ አብሮት እንዲቀመጥ ፊልጶስን ለመነው። ጃንደረባው የሚያነበው የነበረው መጽሐፍ ክፍል ይህ ነበር፣ እንደ በግ ወደ መታረድ እያለ ይቀጥልና አለፍ ብሎ ፊልጶስም ይላል አፉን ከፈተ። ከዚሁም መጽሐፍ ክፍል ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመጓዝ ላይ ሳሉም ውሃ ካለበት ስፍራ ደረሱ። ጃንደረባውም እነሆ ውሃ እዚህ አለ፣ ታዲያ እንዳልጠመቅ የሚከለክለኝ ምን ነገር አለ? በራለት። ክርስቶስ በራለት አለ። Praise God። ምንድን ነው የሚከለክለኝ አለ። በፍጹም ልብ ካመንክ መጠመቅ ትችላለህ አለው። ጃንደረባውም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ሲል መለሰለት። ሰረገላውም እንዲቆም አዘዘ። ከዚያም ሁለቱም አብረው ወደ ውሃ ወረዱ። ፊልጶስም ምን አረገው? አጠመቀው። Listen to me። በህይወታችን ላይ ነፃነታችን ያለው በመረዳታችን ልክ ነው። ሲገባን የእምነት ጋሻችን እየሰፋ፣ listen፣ እውቀት ለምሳሌ እናንተ መከለል ያለባችሁ በ6 ሜትር ጋሻ ከሆነ እውቀት maybe 1 ሜትር ከግማሽ የሆነ ጋሻ ይሰጣችኋል። Then understanding ሌላ 1 ሜትር ከግማሽ ይጨምርላችኋል። ከዛ ጋሻችሁ እየሰፋ ይሄዳል። You will have more cover። ከእውቀት ያለፈ መረዳት በውስጣችሁ መግባት አለበት። አሜን አሜን። You see፣ ሶስት important ነገሮች አሉ መረዳት እንዲመጣ በሕይወታችን ላይ። የመጀመሪያው ነገር የመረዳት መንፈስ እንዲሰጠን መጸለይ አለብን። The spirit of understanding, Holy Spirit። በጸሎት ጊዜያችሁ ላይ መጸለይ ካለባችሁ ነገር መካከል አንዱ የጸሎት መንፈሳችሁ ላይ the spirit of understanding። ኢሳይያስ 11:2 ላይ የሚለው ቃሉ ይሄ ነው። የማስተዋል መንፈስ። You will have understanding in the name of Jesus። መንፈስ ቅዱስ ይመጣና ቃሉን ያስረዳችኋል። አሜን ነው፣ ያስረዳችኋል። In the mighty name of Jesus። ሁለተኛው የመረዳትን አቅማችሁ የሚጨምርበት መንገድ መጽሐፍትን ማንበብ ነው። መጽሐፍትን ማንበብ ነው። መንፈሳዊ መጽሐፍትን ስታነቡ መረዳታችሁ ይጨምራል። Because somebody will explain to you። ሁልጊዜ የእግዚአብሔር ሰዎች የሚያስረዱኝ ነገር አለ በመጽሐፎቻቸው። አይናቸውንም አይቼ ማላቅ፣ በህይወት የሌሉ፣ በህይወት ከኖሩ በጣም ብዙ ዘመን፣ ከሞቱ ብዙ ዘመን የሆናቸው ሰዎች፣ but when you read the book መረዳት ይመጣላችኋል። ለዚህ ነው ይሄ ሰውዬ ምን አለ? ሰው ሳያስረዳኝ እንዴት ይገባኛል? እኛ ብቻ ነን ሰው እንዲያስረዳን እንደሚያስፈልግ ያልገባን። ነገር ግን ይሄ ነው እውነተኛው ኢትዮጵያዊ። Praise God፣ አሜን። ወደ ኢትዮጵያዊነታችን እንመለስ። እሱም ለካ ደግሞ ሌላ ጥያቄ አለው። ይሄ ወደ መጽሐፍ ቅዱሱ ማለት ነው። Praise God። ኢትዮጵያዊው ጃንደረባ ነው የሚለው። እውነተኛው ኢትዮጵያዊ ጃንደረባ እንደዚህ አለ። ይገባል ሲለው እንዴ ማንም ሳያስረዳኝ አለ እንዴት ብቻዬን ይገባኛል? ይሄ እኮ what a humble heart። ይሄ እኮ ነው የተከፈተ ልብ ነው። ለነፃነት ready የሆነ ልብ፣ ከሰው ለመማር የተዘጋጀ ልብ ነው። መጽሐፍትን ገዝታችሁ ስታነቡ you will have a revelation, you will understand things። በእውነት ነው የምነግራችሁ። ዛሬ ከሰዓት የሆነ መጽሐፍ እያነበብኩ ነበርና የሆነ ብርሃን በራልኝ። Praise God, it's amazing።
It's amazing። የእግዚአብሔር ቃል simple ይመስላል። ነገር ግን እውነቱን ልንገራችሁ፣ አንዳንድ የእግዚአብሔር ቃሎች የእግዚአብሔር ሰዎች ሲናገሩት ካልሰማን አይገባንም። We'll never, I don't know why። አንዳንድ ጊዜ ለምንድን ነው ብትሉ I don't know, that's how it works። መንፈሳዊ ዓለም የሚሰራው በዛ ነው። We have to read። እሱ የኢሳያስን መጽሐፍ እያነበበ እውቀት እየቀዳ ነበረ። ከዛ በኋላ የሚያስረዳው ሌላ ሰው መጣ፣ በተነለት። አሜን አሜን። ስለ ፊልጶስ ሲናገር የእግዚአብሔር ቃል ማን ነው? ስለ ማን ነው ያኛው አቂላና ጵርስቅላ ያበሩለት ቃሉን? ዮሐንስ ነው? No, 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 አይደለም። ሌላኛው ነው ስሙ። ሐዋርያ ስራ ላይ ያለ አንድ ሰው አለ። አጵሎስ። Yes. ያስተምር ነበረ፣ ይሰብክ ነበረ። ነገር ግን ስለ ክርስቶስ ጥምቀት አልገባው፣ ምንም አልበራለትም ነበር ይላል። ጠርተው ይላል በደንብ ገለጡለት ይላል። You see, people must ሰዎች ሊገልጡላችሁ የሚያስፈልገው እውነት አለ። Be humble። መጽሐፍ ገልጣችሁ ለማንበብ humble ሁኑ። Be humble. Praise God። ኢትዮጵያዊ ጀግንነት ማንም ሳያስረዳኝ እንዴት ይገባኛል የሚል ነው። ሃሌሉያ። አዲስ ፓርቲ ላቋቁም ነው። ሃሌሉያ። ማንም ሳያስረዳኝ እንዴት ይገባኛል የሚል ፓርቲ። Praise God። ይሄ ነው። ካሁን በኋላ እንደውም statistic እንትን አሰራለሁ sticker። Praise God. What a question! አሜን። የሚገርም እኮ ጥያቄ እኮ ነው። ገባ ስለው ማንም ሳያስረዳኝ አለ። እንዲህ አብደሃል እንዲህ አለው። እንዴት ይገባኛል አለ። What a revelation! ይሄ ብርሃን እኮ ቢበራልን እኮ ይኸውላችሁ ድል በድል እኮ ነው የምንሆነው። እኛ እኮ ሁላችን ችግራችን ገብቶናል ነው። ገብቶሃል? አዎ ይላል። አልገባውም እኮ፣ ምንም እኮ አልገባውም። ምንም እኮ አልገባውም። ታውቀኛለህ እንዴ ይለዋል። አይተዋወቁም እኮ ሁለቱ። ድንገት አለ የመጣበት። አዎ ነው የሚለው። አያስፎግርም፣ እጅ አይሰጥም። እጅ ላለመስጠት ነው። ይኸውልህ እንደዚህ ነው ያለው። ማንም ሳያስረዳኝ እንዴት ይገባኛል? I don't understand this። ያኔ ነው እኮ ብርሃን በራለት። ብርሃን የመጀመሪያው ጥቁር፣ የመጀመሪያው አፍሪካዊ አማኝ እኮ የሰውዬ ነው። የመጀመሪያው ወንጌል ይዞ ወደ አፍሪካ የመጣው እኮ የሰው ነው። This is the gospel። ወደ አፍሪካ እኮ ወንጌል የገባው በሰውዬ ነው። ምንድን ነው quality ካላችሁ ማንም ሳያስረዳኝ እንዴት ይገባኛል? Praise God. You have to be humble, humble። በእውነት humble ሁኑ። የእግዚአብሔርን ቃል መንፈሳዊ ሰዎች የጻፉትን መንፈሳዊ መጽሐፍ ስታነቡ understanding ይመጣላችኋል፣ ብርሃን ይበራላችኋል። ሃሌሉያ አሜን። ሶስተኛውን መሰላችሁ መልእክቶችን ማዳመጥ ነው። I'm almost done. I want to pray for you quickly. መልእክቶችን ማዳመጥ ነው። Understanding ኣችሁን የሚጨምረው በእግዚአብሔር መንፈስ የተነገሩ መልእክቶችን መስማት ነው። Wow, be humble። ከሰዎች ለመማር፣ ከመንፈሳዊ ሰዎች ለመማር፣ ከፊታችሁ ከቀደሙ ሰዎች ለመማር። ዳንኤል 9:2 እንደዚህ ይላል። በዘመነ መንግስቱ በመጀመሪያው ዓመት እኔ ዳንኤል ለነቢዩ ለኤርሚያስ በሰጠው የእግዚአብሔር ቃል መሰረት የኢየሩሳሌም መፈራረስ 70 ዓመት እንደቀረው እንደሚቆይ አለ ከቅዱሳን መጽሐፍት አስተዋልኩ አለ። ዳንኤል understanding ኡ የመጣል አያችሁ። ዳንኤል ሰማይ ተከፈተልኝ ያለበት ጊዜ አለ። መልአክ አየ ያለበት ጊዜ አለ። እግዚአብሔር ነገረኝ ያለበት ጊዜ አለ። ከእግዚአብሔር ጋር ያወራ ብዙ ነገር። እዚህ ቦታ ላይ ግን አሁን የገባኝ ነገር ግን የገባኝ አለ የኤርሚያስን መጽሐፍ አንብቤ ነው አለ። የኤርሚያስን ትንቢት፣ የኤርሚያስን መልእክት፣ ቅዱሳት መጽሐፍትን ስገልጥ አለ I got ገባኝ ነገሩ አለ። ገባኝ ነገሩ አለ። በጌታ በኢየሱስ ስም ይሄ ብርሃን ይብራላችሁ። ይሄ ነው የእምነት ጋሻ። የእምነት ጋሻ የሚመጣው ቃሉ ሲገባችሁ ነው። When you understand the word, in the mighty name of Jesus. አሜን አሜን። ተመልከቱ፣ በሐዋርያት ሥራ 10:31 ላይ የምናየው ቃል ደግሞ ይሄ ነው። እንዲህም አለኝ፣ ቆርኔሌዎስ ሆይ፣ ጸሎትህ ተሰምቶልሃል፣ ምጽዋትም ለመታሰቢያነት በእግዚአብሔር ፊት ደርሷል። ሰዎች ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖን አስመጣው። እርሱ በባሕር አጠገብ ባለው በቁርበት ፋቂው በስምዖን ቤት እንግድነት አርፏል። እኔም ወዲያው ላኩብህ፣ አንተም በመምጣትህ መልካም አረግህ። እንግዲህ እኛ ሁላችን ጌታ ያዘዘህን ስትነግረን ለመስማት በእግዚአብሔር ፊት አለን። አስረዳን አለው ነገሩን። Explain to us። መጽሐፍ ሲናገር ቁጥር 44 ላይ ጴጥሮስም ቃሉን ሲናገር ይላል በሁሉም ላይ መንፈስ ቅዱስ ወረደ። Life ኣቸው ህይወታቸው ተቀየረ። አሜን።
የእግዚአብሔርን ቃል ስናነብ የመንፈስ ቅዱስ መገለጥ፣ የመንፈስ ቅዱስ መረዳት ሲመጣልን፣ number one፣ መንፈሳዊ አስተማሪዎችን ስንሰማ፣ መጽሐፍቶቻቸውን ስናነብ understanding ኣችን deep እየጠለቀ you will never be the same። የእምነት ጋሻችሁ ይነሳል። Lastly እውቀት፣ መረዳት፣ የመጨረሻው ደግሞ ምንድን ነው? የቃሉ መገለጥ ነው። Praise God. Pray for the revelation of the word. የእግዚአብሔር ቃል፣ የእግዚአብሔር መንፈስ ነገሮችን ሲገልጥላችሁ የእምነት ጋሻችሁ ይዘረጋል። በህይወት ታሸንፋላችሁ። በዚህ ጦርነት ላይ አሸናፊ ሆናችሁ ትወጣላችሁ። አሜን አሜን። ኤፌሶን 1:17፣ የክብር አባት የሆነው የጌታችን ኢየሱስ ክርስቶስ አምላክን ይበልጥ እንድታውቁ የጥበብና የመግለጥን መንፈስ እንዲሰጣችሁ ያለማቋረጥ ምን አደርጋለሁ? እለምናለሁ። የጥበብና የመገለጥን መንፈስ፣ መገለጥ መንፈስ ነው። መንፈስ ቅዱስ ይሰጣችኋል የመገለጥን መንፈስ። ነገሮች ይገለጡላችኋል። በተገለጠላችሁ ነገር ዙሪያ ነው የምታሸነፉት። አሜን አሜን። ከመገለጣችሁ በላይ ከፍ አትሉም። ከሚገለጥላችሁ ነገር በላይ አትሄዱም። ከፍታችሁን የሚወስነው መገለጣችሁ ነው። በጉዳዩ ላይ ያላችሁ መገለጥ ከፍታችሁን ይወስነዋል። Anything, anything. Praise God. Listen, revelation ሁልጊዜ መንፈሳዊ ልምምድን ይሰጣችኋል። መንፈሳዊ encounter የሚሰጣችሁ መገለጥ ነው፣ እውቀት አይደለም። You see, እውቀት ጥሩ ነው፣ መረዳት ጥሩ ነው። ነገር ግን እውቀታችሁና መረዳታችሁ ወደ መገለጥ አምባ መውጣት አለበት። ወደ መገለጥ level ማደግ አለበት። When you have a revelation, you will have encounter. ህይወታችሁ፣ listen, listen, listen፣ ታላላቅ መገለጦች ከሌሉ ታላላቅ ስኬቶች አይመጡም። Every great success requires a great revelation. Every great success, in the mighty name of Jesus. ኧረ ሃሌሉያ፣ አሜን አሜን። በመለኮታዊ ጤንነት ውስጥ መኖር መገለጥን ይጠይቃል። መለኮታዊ ብልጽግናን መለማመድ መገለጥን ይጠይቃል። በህይወታችን ያለማቋረጥ ከፍታን ለመለማመድ it requires revelation። የሆነ ነገር ሊገለጥላችሁ ያስፈልጋል። አሜን። ሊገለጥላችሁ ያስፈልጋል። ባልተገለጠላችሁ ነገር ዙሪያ ሁሉ victory የለም። እነዚህ ሶስት ነገሮች ፈጽሞ ልንለያያቸው አንችልም። እውቀት፣ መረዳትና መገለጥ። አሜን። Shield ኣችሁ ነው። Praise God. የእግዚአብሔር ቃል ሲናገር እንደዚህ አለ። አንደኛ ዮሐንስ 1:1፣ አንደኛ ዮሐንስ 1:1፣ ስለ ሕይወት ቃል ከመጀመሪያ የነበረው የሰማነው፣ በዓይኖቻችን ያየነው፣ የተመለከትነው፣ እጆቻችን የዳሰሱትን እንነግራችኋለን። ሕይወት ተገለጠ፣ እኛም አይተነዋል። ስለዚህ ምን እናደርጋለን? እንመሰክራለን። አሁን ምንመሰክርላችሁ አለ ዮሐንስ። Listen, ዮሐንስ ይህን መጽሐፍ በሚጽፍበት ጊዜ it was time for him፣ ወደ መጨረሻው season ላይ ነው የተናገረው። ህይወት የምነግራችሁ አለ knowledge አይደለም፣ እውቀቴን አይደለም ማካፍላችሁ፣ የገባኝን ነገር አይደለም ማካፍላችሁ፣ የተገለጠልኝን ነገር ነው አለ። ምክንያቱም ኢየሱስ ሲሄድ ብዙ ሰው አይቶታል። ሲያስተምር ብዙ ሰው ሰምቶታል። ሲፈውስ ብዙ ሰው አይቷል። የሞተውን ሲያስነሳ ብዙ ሰው አይቷል። ሲሰቀል ብዙ ሰው አይቷል። Everybody ኢየሱስን አይቷል። እውቀቱና somehow መረጃው አለው። ነገር ግን ህይወት እንደተገለጠ ያወቁት ጥቂት ሰዎች ናቸው። It's a revelation። የኢየሱስ ህይወትነት ግን አለ መገለጥ ነው። ተገለጠልን፣ ተገለጠልን። እኛም አይተነዋል፣ እንመሰክራለን። በአብ ዘንድ የነበረውን ለእኛም የተገለጠልን የዘላለምን ህይወት እንነግራችኋለን። Praise God። መገለጥ ወደማይናወጥ አቋም ውስጥ ይዟችሁ ይገባል። Revelation ሁልጊዜ ወደማይናወጥ የህይወት አቋም ላይ ያቆማችኋል። You will have revelation። አትናወጡም። Praise God, in the mighty name of Jesus. አሜን። የመጨረሻውን ቃል አነብላችሁ፣ ሁለተኛ ጴጥሮስ 1:16፣ ሁለተኛ ጴጥሮስ 1:16፣ ስለ ጌታችን ስለ ኢየሱስ ክርስቶስ ኃይልና ስለ መምጣቱ የነገርኳችሁ እኮ አለ ጴጥሮስ ነው። Remember, ጴጥሮስ በተለይ እዚህ ጋር ይህን ሲናገር እየሞተ ለመሞት በተቃረበበት ጊዜ ነው። ሄዳችሁ ብታጠኑት I think chapter 2 ላይ በቅርቡ ወደ ጌታ እንደሚሄድ ይናገራል።
በቅርቡ ወደ ጌታ እንደሚሄድ ይነግራቸዋል። So ወደ ጌታ የሚሄድበት ሰዓት ላይ ነው እና የሚነግራቸው ነገር ነው። ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱ የነገርኳችሁ እኮ የእርሱን ግርማ በዓይናችን አይተን እንጂ። Praise God፣ አሜን። እንዴት አድርገን ነው? አይተን ነው እንጂ በሰዎች ጥበብ የተፈጠረ ተረት ተከትለን አይደለም። የምናወራው ነገር ተረት አይደለም አለ። Praise God። መንፈሳዊ ነገር ለአንዳንድ ሰዎች ተረት ይመስላቸዋል። ለምን? መገለጥ ይፈልጋል። የምነግራችሁ ነገር ተረት አይደለም። No፣ አይደለም። ከዛስ? ምክንያቱም ከግርማዊ ክብር በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው የሚለው ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ሞገስ ተቀብሏል። Praise God። እኛም ከእርሱ ጋር በቅዱሱ ተራራ ላይ በነበርንበት ጊዜ ይህ ድምፅ፣ ሃሌሉያ፣ ከሰማይ ሲመጣ ምን አድርገናል? ሰምተናል። We have the revelation who he is። ኢየሱስ ማን እንደሆነ እኛ እናውቃለን። ያወቅነው ግን በእውቀት አይደለም፣ በመገለጥ ነው። In the mighty name of Jesus። በጌታ በኢየሱስ ስም ይሄ ብርሃን ይብራላችሁ። You will have revelation። ህይወታችሁ ወደማይናወጥ ground ላይ የሚወስድ መገለጥ ሲመጣ የእምነት ጋሻችሁ ይነሳል። You believe that ሰይጣን ሊያጠፋችሁ እንደማይችል ይገባችኋል። In the mighty name of Jesus። በሽተኛ የአልጋ ቁራኛ ሊያረጋችሁ እንደማይችል ይገለጥላችኋል። ድሃ ሊያረጋችሁ እንደማይችል ይገለጥላችኋል። ወዳቂ ሊያረጋችሁ you will have a revelation in the name of Jesus። አሜን። ይሄ encounter ወደ ሕይወታችን ሲመጣ የእግዚአብሔር ቃል እውቀት፣ የእግዚአብሔር ቃል መረዳትና የእግዚአብሔር ቃል መገለጥ የእምነት ጋሻችን ነው። የሚንበለበሉትን የጠላትን ፍላጻ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። አሜን። Let's pray። እንጸልይ በእግዚአብሔር ፊት።
ሃሌሉያ።
ተነስተን እንጸልያለን በእግዚአብሔር በአምላካችን ፊት in the mighty name of Jesus። የጌታ መንፈስ እዚህ አለ። Wow! መንፈስ ቅዱስ ክብር ይሁንለት። Thank you, Holy Spirit. Thank you, Holy Spirit. እንጸልያለን በእግዚአብሔር ፊት። ዢጋባና ማሳ ፕሮሎቬዲያ። ዢባራላባና ማሳ። ሌንዶ ፕራዲጋኖ ማሳ። Pray, pray, pray. በልሳኖቻችሁ ጸልዩ። በልሳኖቻችሁ ጸልዩ። Pray, pray in the Spirit. ሃሌሉያ። ሌፕራዲያኖ ማሳ ፖንዶሮ ሎቬኔሜዬ ዢጋባና ማያ ፕራሎቫኖ ሎ ሎ ሎ ሎ ሎ። Pray in the Spirit. ሬባጋና ማሳ ፕሮ ሌቬኔ ሜጌሌ ቦራ ላ ባላ ባራ ላ ባና ማራ ላ ቦሮ ዢጋ ባላ ባራ ላ ባና ማሳ ፕሮ ሎቬኔ ሜሌ ቦራ ላ ባራ ላ ዲስ ዢጋ ባላ ባራ ላ ቦና ማሳ ፕሬ ሌቬኔ ሜጌሌ ቦራ ላ ባና ማሳ ፕሮ ሎቬዲያ። Pray, pray, pray in the Spirit. በልሳኖቻችሁ ጸልዩ። በልሳኖቻችሁ ጸልዩ። ዢጋ ባራ ላ ባና ማሳንዶ ክሮሎ ቬኔ ሜጌሌ ቦራ ላ ባና ማያ ሌፕራዲጋና ማሳንዶ ሮሎ ቬኔ ሜሌ ቦራ ላ ባና ማያ ፕሮሎቪዲያ። Pray the spirit of knowledge. Pray for the spirit of understanding. And pray for the spirit of revelation. In the name of Jesus. የእምነት ጋሻችሁን አንሱ። Pray, pray for the spirit of knowledge. የእውቀት መንፈስ፣ የመረዳት መንፈስ፣ የመገለጥ መንፈስ ወደ unshakable ground፣ ወደማይናወጥ ስፍራ የሚወስዳችሁ የመገለጥ አምባ ላይ መውጣት አለባችሁ። In the name of Jesus. ጌታ ኢየሱስ ለጴጥሮስ ሲነግረው እንደዚህ አለ፣ ይህንን የገለጠልህ የሰማይ አባቴ ነው አለ። ስጋና ደም ይሄን አልነገረህም አለ። This is another level. This is a different level. In the name of Jesus. ይሄንን እኔ ስናገርም አልሰማህም፣ ሰው ሲናገርም አልሰማህም፣ ከየትም አላመጣኸውም አለው። ነገር ግን የሰማይ አባቴ ገልጦልሃል። ኦ በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። ላንዶ ፕሬሌ ቬኔ ማያ ፕራሎቫ። You see, ከሰማይ የሆነ መገለጥ በሕይወታችሁ ላይ ሲመጣ እግዚአብሔር establish የሚያደርገው ነገር አለ። በደረሳችሁበት መገለጥ ላይ እግዚአብሔር he will establish something. He will establish something. ትዳራችሁ በመገለጥ ላይ ይገነባል። ስራችሁ በመገለጥ ላይ ይገነባል። ህይወታችሁ፣ አገልግሎታችሁ በመገለጥ ላይ ይገነባል። The revelation, the revelation in the mighty name of Jesus. Pray for that revelation. Hallelujah. Leprano maya prolo namasando ralova. Hallelujah, hallelujah, hallelujah. Shika para la bono moso prolo vene mele bora la bara la bara la dios. Luba banamas. Pray, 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 pray. Shika porolo vene mekre le bora la dios. Hallelujah. ርስቴ ነህ፣ ርስቴ ነህ። Oh, worship him, worship him. ርስቴ ነህ። ኦ የጌታ መንፈስ እዚህ አለ። እስቲ 2 ደቂቃ ጌታ እናመልከዋለን። ሚኪ ወደዚህ ትመጣና Thank you, Holy Spirit. Thank you, Holy Spirit. እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና የእውቀት መንፈስ፣ የመረዳትና የመገለጥ መንፈስ ዛሬ በአንድ ሰው ላይ ይወድቃል፣ ያገኛችኋል። This is my prayer. 2 ደቂቃ ብቻ ነው ጌታን የምናመልከው። Then I pray for you. ኦ መንፈስ ቅዱስ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። መንፈስ ቅዱስ ክብር ይሁንልህ፣ ክብር ይሁንልህ። ሩፓና ማላቦሮሎ ቤዲያ። Yes, pray, pray in the Spirit. በልሳኖቻችሁ እየጸለያችሁ የምንጸልየው targetful ነው የሆነ prayer ነው። የእውቀት መንፈስ፣ የመረዳት መንፈስና የመገለጥ መንፈስ እንዲያገኘን እንጸልያለን። In the mighty name of Jesus, pray. ህይወታችሁን establish የሚያደርግ፣ ነገራችሁን establish የሚያደርግ፣ ወደማትናወጡበት ground ላይ የሚወስዳችሁን in the name of Jesus. Come on, come on, yes. Hallelujah. ላፕራኖ ማያ ቦራ ሎቫኖማ። Yes, ኢየሱስ. We give you praise. We give you praise. We give you praise.
ሃሌሉያ። አንተ ላወቁብህ ክብር ነህ፣ የማዕረግ መጎናጸፊያ፣ የሐዘኑን ዘመን ማስረሻ፣ የማይነጥፍ ሰላም መድረሻ፣ ከእረፍት ወንዝ ዳር ይተከላል፣ ያገኘ ከምንጭ ዳር ይኖራል። እርዳታው ከሰማይ ደጅ ይወርዳል የእግዚአብሔር እጅ።
ላፓንዶራ ሌቬኔ
እርዳታው ከሰማይ ደጅ ይወርዳል የእግዚአብሔር እጅ። ርስቴ ነህ።
Worship him, worship him.
የልቤ
ከፍ አድርጉት።
ምርጫ።
እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና የእውቀት መንፈስ፣ የማስተዋል መንፈስ፣ የመገለጥ መንፈስ አንድን ሰው ያገኛል ዛሬ።
ሁሉንም ያለው ክብር ያጣ፣ ሁሉን ትቶ ነፍሴ ወደ ሐሳብ መጣ። ጌታ ፍቅርህ እጅግ እያየለ መጣ።
ኢየሱስ።
ጌታ ፍቅርህ እጅግ እያየለ መጣ። በሰማይ በምድር ማይገኝ፣ ቢተካስ በሌላ ማያሰኝ፣ መኖሪያ በብርሃናት ውስጥ፣ እረፍት ነህ ለርስት ጌጥ፣ ለዘለዓለም ትኖራለህ። ማያረጁን ዓመታት ይዘህ የግሌ ነህ የእኔ ምርጫ፣ ከአእላፋት አግኝተህ ብልጫ።
ኢየሱስ።
የግሌ ነህ የእኔ ምርጫ፣ ከአእላፋት አግኝተህ ብልጫ።
እጆች ወደ ሰማይ አምላክ ወደ እግዚአብሔር ርስቴ ነህ በሉት።
ርስቴ ነህ።
ርስቴ ነህ፣ ርስቴ ነህ፣ ርስቴ ነህ።
ርስቴ።
ሌላ ርስት የለኝም። ሎፓንዶ ሮሎ ቤኔቤዬ ፖራላ።
ርስቴ ነህ የልቤ ምርጫ፣ ነፍሴ ያጸደቀች የፍቃድን ብልጫ።
ሁሉን ትቻለሁ።
ሁሉንም ንቄአለሁ። ክብር በፊት ያጣ፣ ሁሉን ጥሎ ነፍሴ ወደ ሐሳብ መጣ። ጌታ ፍቅርህ እጅግ እያየለ መጣ።
ለአንድ ሰው መገለጥ፣ መገለጥ፣ መገለጥ ብርሃን እየሆነ ነው። Yes.
ፍቅርህ እጅግ እያየለ መጣ።
በጌታ በኢየሱስ ስም ዛሬ ጸልይላችኋለሁ። In the mighty name of Jesus. የእግዚአብሔር ሰው ሐዋርያው ጳውሎስ ለኤፌሶን ቤተ ክርስቲያን እንደጸለየ፣ ዛሬ በዚህ ቤት ላላችሁና በዓለም ዙሪያ ይሄን ድምፅ ለምትሰሙ በጌታ በኢየሱስ ስም ጸልያለሁ። የጥበብ፣ የመገለጥና የመረዳት፣ የእውቀት መንፈስ በጌታ በኢየሱስ ስም ያግኛችሁ። Receive the spirit of knowledge. በጌታ በኢየሱስ ስም እውቀትን የሚገበይ፣ እውቀትን የሚያመጣ፣ እውቀትን የሚሰጥ መንፈስ በጌታ በኢየሱስ ስም ያግኛችሁ። የመረዳትን መንፈስ ተካፈሉ። የመገለጥን መንፈስ ተካፈሉ። በጌታ በኢየሱስ ስምና ስልጣን I pray in the mighty name of Jesus. ከዚህ በፊት አውቃችሁ የማታውቁትን የእግዚአብሔርን ቃል በልዩ መልኩ የምታውቁበት የእውቀት መንፈስ ያግኛችሁ። ገብቷችሁ የማያውቅ የእግዚአብሔር ቃል በአስደናቂ ሁኔታ የምትረዱበት የመረዳት መንፈስ ተካፈሉ። ተገልጦላችሁ የማያውቅ መንፈሳዊ እውነት በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ይገለጥላችሁ። Receive the spirit of revelation. Receive the spirit of understanding. Receive the spirit of knowledge. በጌታ በኢየሱስ ስም እጸልያለሁ። I bind every demonic surprises. ከህይወታችሁ ላይ በጌታ በኢየሱስ ስም የአጋንንትን ድንገተኛ ጉብኝት አሰርኩት። I bind it in the name of Jesus. በጌታ በኢየሱስ ስም በጤናችሁ ላይ፣ በቤታችሁ፣ በአገልግሎታችሁ፣ በስራችሁ፣ በቤተሰቦቻችሁ፣ በልጆቻችሁ፣ በትዳራችሁ፣ በእያንዳንዱ የህይወታችሁ አቅጣጫ ላይ የዲያብሎስ ድንገተኛ አመጣጥ በጌታ በኢየሱስ ስም የታሰረ ነው። መንገዱን በእሳት ዘጋሁት። እቅዱን አፈረስኩ። I bind his movement in the name of Jesus. እንቅስቃሴውን ሁሉ አሰርኩ። I bind him in the mighty name of Jesus. በጌታ በኢየሱስ ስም ይህ ዓመት፣ ይህ season እግዚአብሔር ሕይወታችሁን በመልካም ነገር surprise የሚያደርግበት season ይሁን።
በኢየሱስ ስም በመልካም ነገር ተደነቁ። በአዳዲስ ነገር ተጎብኙ። በበረከት ተጎብኙ። በኢየሱስ ስም ድንገት የእግዚአብሔር በረከት ያገኛችሁ። Surprisingly ጸሎታችሁ መልስ ወደ እናንተ ይፍጠን። በድንገተኛ ሁኔታ ደጆች ይከፈቱ። Divine connection ይሆንላችሁ። Divine arrangement ይሆንላችሁ። መለኮታዊ organized የሆነ ነገር በኢየሱስ ስም ወደ ሕይወታችሁ ይምጣ። In the mighty name of Jesus። በጌታ በኢየሱስ ስም አባት ሆይ እናመሰግንሃለን። የቃልህን ብርሃን ስለላክ ክብር ላንተ ይሁን። የእምነትን ጋሻ የምታነሱበት መንፈሳዊ መገለጥ በኢየሱስ ስም ተካፈላችሁ። አሜን። እስቲ ለጌታ ክብር አምጡ። ሃሌሉያ፣ praise God። ተቀመጡ። You are blessed።